ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ኢትዮጵያ ከ10 ቢሊዮን ብር በላይ ዕዳ ከፍላለች ተባለ። በኢትዮጵያ የሰብአዊነት ትምህርት ቤት ተከፈተ። እንዲሁም ሙዚቃን የሚሰሙትን የሚገርፈው የሽብር ቡድን ከሰሞኑ አነጋጋሪ ሆኗል። የቀድሞ ባለሀብት ቢል ጌትስ ሚስቱን መፍታቱ እንደሚቆጨው ተናገረ። በተጨማሪም በጃፓን የቴሌቪዥን አቅራቢ የወሲብ ቅሌት ምክንያት ከፍተኛ የስራ ኃላፊዎች ስራቸውን ለቀቁ። በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ እንመለከታለን። አብራችሁን ሆኖ። ኢትዮጵያ ከ10 ቢሊዮን ብር በላይ ዕዳ ከፍላለች ተብሏል። በኢትዮጵያ መንግስትና በዓለም አቀፍ የልማት ማህበር መካከል ለፋይናንስ ዘርፍ ማጠናከሪያ የሚውል የብድር ስምምነት ረቂቅን መርምሮ ለማጽደቅ በነበረው ውይይት ወቅት ነው የተገለጸው። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ባለፉት የለውጥ ዓመታት ኢትዮጵያን የዕዳ ጫና በከፍተኛ ሁኔታ መቀነስ ያስቻሉ ስራዎች መሰራታቸውን አስረድተዋል። በአሁኑ ወቅት የጂዲፒና የዕዳ ጥምረት ከ4 ዓመት በፊት ከነበረበት 30% ወደ 13% ማውረድ መቻሉን ጠቁመዋል። ይህም ከግማሽ በላይ መቀነሱን ያሳያልም ብለዋል። መንግስት ከፍተኛ ወለድ ያላቸውን ብድሮች ባለመበደርና ዕዳውን እየከፈለ በመሆኑ የተነሳ የዕዳ ጫናው መቀነሱን አመላክተዋል። በዚህም ባለፉት ዓመታት ከ10 ቢሊዮን ብር በላይ ዕዳ መከፈሉን ይፋ አድርገዋል። በኢትዮጵያ የሰብአዊነት ትምህርት ቤት በቀይ መስቀል አማካኝነት ተቋቁመዋል። የኢትዮጵያ ቀይ መስቀል ማህበር የሰላም፣ የግጭት አልባና እንዲሁም ሰብአዊነት መሪዎች ላይ አትኩሮ ትምህርት የሚሰጥ የሰብአዊነት ትምህርት ቤት አቋቁመዋል። በኢትዮጵያ የቀይ መስቀል ለተመረጡ ሰልጣኞች ትምህርት ለመስጠት የተዘጋጀው ትምህርት ቤቱ የስነ ምግባርና ሰብአዊነት ላይ ያተኮሩ ኮርሶች ተቀርጸውለታል ተብለዋል። ትምህርት ቤቱ ለጊዜው በልዩ ዲፕሎማ ትምህርት ለመስጠት ዝግጅቱን ቢያጠናቅቅም በሂደት ግን በመጀመሪያና ሁለተኛ ዲግሪም ትምህርት ለመስጠት ውጥን ስለመያዙም ተነግሯል። ለስልጠናው ትኩረት ያደረግናቸው በመጀመሪያ ለራሳቸው ሰልጥነው ከዚህ ሲወጡ ደግሞ ማህበረሰቡ ለማሰልጠን የተዘጋጁትን ወጣቶች ነው ሲሉ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት አበራ ቶላ ተናግረዋል። አዲስ አበባ ሳሪስ አካባቢ በሚገኘው ማህበሩ ማሰልጠኛ ማዕከል ትምህርቱን ለመስጠት መምህራንን ከማዘጋጀት ጀምሮ ቅድመ ዝግጅቶች መጠናቀቁም የተነገረለት ሲሆን አሁን ላይ በመጀመሪያ ዙር ስልጠናው ትምህርት ቤቱ 50 ተማሪዎችን እንደሚቀበል ታውቋል። ከ1970ዎቹ ጀምሮ ኢትዮጵያ ውስጥ አገልግሎት መስጠት የጀመረው የኢትዮጵያ ቀይ መስቀል ማህበር 6 ሚሊዮን አባላትና 100,000 በጎ ፈቃደኞች አሉት። ሙዚቃ የሚሰሙትን የሚገርፈው የሽብር ቡድን አነጋጋሪ ሆኗል። ናይጄሪያ ላኩራዋ የተሰኘውን ታጣቂ ቡድን በሽብርተኝነት በመፈረጅ በመላ ሀገሪቷ እንዳይንቀሳቀስ አግዳለች። ላኩራዋ ታጣቂ ቡድን ሙዚቃ የሚሰሙ ሰዎችን የሚገርፍ፣ ጥቃት የሚፈጽምና በሰሜን ምዕራብ ናይጄሪያና ከኒጀር አዋሳኝ ድንበር አካባቢ ያሉ ነዋሪዎችን ኢላማ የሚያደርግ አዲስ ታጣቂ ቡድን መሆኑ ተገልጿል። የናይጄሪያ ባለስልጣናት እንዳሉት ላኩራዋ በማሊና ኒጀር ካሉ ጂሃዲስት ቡድኖች ጋር ግንኙነት ያለው ሲሆን ታጣቂዎቹ ለዓመታት በናይጄሪያና ኒጀር ድንበር ላይ ተቀምጠው የአካባቢውን ሴቶች ያገባሉ፣ ወጣቶችን ይመለምላሉ። ይህም ከእስላማዊ ታጣቂ ቡድን ቦኮ ሃራም እስከ አጋች ወንበዴዎች እንዲሁም ከሌሎች በርካታ ታጣቂ ቡድኖች ጋር እየተዋጋች ላለችው ናይጄሪያ ተጨማሪ የደህንነት ስጋት ሆኖባታልም ተብሏል። በዚህም የናይጄሪያ መንግስት ሐሙስ ዕለት የቡድኑን ተግባራት በመዘርዘር በዋና ከተማዋ አቡጃ ለሚገኘው ከፍተኛ ፍርድ ቤት የክስ ሰነድ አስገብቶ ነበር። ሰነዱ ላኩራዋ ከብቶችን መዝረፍና ለገንዘብ ሰዎችን ማገትን፣ ጠለፋን፣ ከፍተኛ የመንግስት ባለስልጣናት ላይ ጥቃት መፈጸምን ጨምሮ በሽብር ተግባራት ላይ ሲሳተፍ መቆየቱን ያስረዳል። ከዚህም በተጨማሪም ቡድኑ በአካባቢ ሰላማዊ ሰዎችን ሕይወት ያጠፋ፣ ጉዳትና የንብረት ውድመትን ያስከተለ ጎጂ የሆነ ርዕዮተ ዓለምን በማሰራጨትና ነዋሪው ባለስልጣናትን እንዳያከብር በማበረታታት ተከሷል ነው የተባለው። ቡድኑ የተፈጠረው በሶኮቶና ኬቦ ግዛቶች ውስጥ በሚገኙ መንደሮች ውስጥ ከጥቂት ዓመታት በፊት የነበረ ሲሆን የአካባቢ ሰዎች ለባለስልጣናት ቢያሳውቁም የተሰራ ስራ አልነበረም። መጀመሪያ ላይ የላኩራዋ አባላት የአካባቢውን ማህበረሰቦች ከታጣቂዎችና ከከብት ዘራፊዎች እንደሚጠብቁ ቃል ገብቶ እንደነበረ ነው የተገለጸው። ሆኖም የነዋሪዎችን ስልክ መፈተሽና በስልካቸው ላይ ሙዚቃ የጫኑ ሰዎች ሙዚቃውን ከማጥፋታቸው በፊት መገረፍ ሲጀምሩ ነገሮች እንደተባባሱ አንድ ግለሰብ ተናግሯል። ለፍርድ ቤቱ በቀረበው ሰነድ ላይም የናይጄሪያ ጠቅላይ አቃቤ ሕግና የፍትህ ሚኒስተሩ ላቴፍ ፋጊቤ የቡድኑ ድርጊቶች ለብሔራዊ ደህንነት ከፍተኛ ስጋት ሆነዋልም ብለዋል። ባለፈው ዓመት የጦር ቃል አቀባይ የሆነው ሜጀር ጀነራል ኤድዋርድ ቡባ የላኩራዋ ቡድን መፈጠር በጎረቤት ሀገራት ማሊና ኒጀር ካለው የፖለቲካ አለመረጋጋት ጋር በቀጥታ እንደሚያያዝ መናገራቸው ይታወሳል። ጦሩ በኢስላማዊ ሽምቅ ተዋጊዎች ግፊት ምክንያት በሁለቱ ሀገራት ተሰማርቶ ነበር። ዳኛ ጄምስ ኦሞቶሾ ባሳለፉት ፈጣን ውሳኔም ቡድኑን የሽብርተኛ ድርጅት ብለው የፈረጁ ሲሆን፣ ሌሎች ተመሳሳይ ቡድኖችን በመላ ሀገሪቷ በተለይም በሰሜን ምዕራብና ሰሜን ማዕከላዊ ክልሎች እንዳይንቀሳቀሱ የጣለውን እገዳ አራዝመዋል። ይህ ውሳኔ የናይጄሪያ መንግስት በቡድኑ ላይ ጠንካራ እርምጃ ለመውሰድ ስልጣን ይሰጠዋል ነው የተባለው። የጸጥታ ተቋማትም የቡድኑ እንቅስቃሴ ማደናቀፍና የማፍረስ ሰፊ ስልጣን ያላቸው ሲሆን፣ ይህም እስራትን፣ ክስ ማቅረብን፣ የንብረት እገዳንና ክትትልን ይጨምራል። ከዚህም በተጨማሪም በሽብር ከተፈረጀ ቡድን ጋር ግንኙነት ያላቸው ግለሰቦች ላይ መገለልን ሊያስከትል ይችላል። በመላ ሀገሪቷ በተለይም በሰሜን ናይጄሪያ በአውሮፓውያኑ 2000 መጨረሻ ላይ ብቅ ካለው ቦኮ ሃራም ጋር ተመሳሳይነት ያለው ሁኔታ እንዳይፈጠርም ነዋሪዎች ሰግተዋል። ቦኮ ሃራም ማለት የምዕራባውያን ትምህርት የተከለከለ ነው ማለት ሲሆን፣ በክልሉ ኢስላማዊ አገዛዝ ለመመስረት በተደጋጋሚ ዓለማዊ ትምህርት ቤቶችን ኢላማ ያደርጋል። ቡድኑ እንደ አውሮፓውያኑ በ2014 ከሰሜን ምስራቃዊቷ ከተማ ቼኮቭ ከ200 በላይ ሴቶችን አግቶ ከወሰደ በኋላ ስሙ በዓለም አቀፍ ደረጃ ታውቋል ሲል የዘገበው ቢቢሲ ነው። ቢል ጌትስ ሚስቱን መፍታቱ እንደሚቆጨው ተናገረ። ከዓለማችን ባለጸጋዎች መካከል አንዱ የሆነውና የማይክሮሶፍት ኩባንያ መስራቹ ቢል ጌትስ ስለ ሕይወቱ ከታይምስ ኦፍ ለንደን ሚዲያ ጋር ቃለመጠይቅ አድርጓል። ቢል ጌትስ በዚህ ጊዜ እንዳለው ከ3 ዓመት በፊት በፍቺ የተጠናቀቀው ትዳሩ በመፍረሱ እንደሚጸጸት ተናግሯል። ቢል ጌትስ በትዳር ሕይወቱ ሶስት ልጆች ማፍራቱን ገልጾ ይህ ትዳር መፍረሱ እንደሚቆጨውም ገልጿል። በ1888 ዓ.ም የተጋቡት ሜሊንዳ ጌትስ እና ቢል ጌትስ ግንቦት 2013 ዓ.ም ትዳራቸውን በስምምነት አፍርሰዋል። ለትዳሩ መፍረስ ደግሞ ቢል ጌትስ ከአንድ ማይክሮሶፍት ኩባንያ ውስጥ ተቀጥራ ከምትሰራ ሴት ጋር መወስለቱን ተከትሎ ነው። ትዳሬ ቢፈርስም አሁንም ከቀድሞ ባለቤቴ ሜሊንዳ ጌትስ ጋር መልካም ግንኙነት አለኝ ሲልም ቢል ጌትስ አክሏል። ስለ ልጆቻችንና በጋራ ማድረግ ስላለብን የበጎ አድራጎት ስራዎች እንደሚነጋገሩና አብረው እንደሚሰሩም ተናግሯል። ሁለቱ የቀድሞ ባልና ሚስቶች አሁን ላይ የራሳቸው የፍቅር አጋር አላቸው የተባለ ሲሆን፣ ቢል ጌትስ ከቀድሞ የኦራክል ኩባንያ ስራ አስኪያጅ ፓውሎ ሄርድ ጋር ፍቅር ውስጥ እንዳለ ነው ተብሏል። እንዲሁም ሜሊንዳ ጌትስ ደግሞ ከታዋቂው የንግድ ሰው ፊሊፕ ባውጋን ጋር ፍቅር ውስጥ ናት ተብሏል። በጃፓን የቴሌቪዥን አቅራቢ የወሲብ ቅሌት ምክንያት ከፍተኛ የስራ ኃላፊዎች ስራቸውን ለቀቁ። በጃፓን ካሉ ታላላቅ የቴሌቪዥን ጣቢያ ከሆኑት መካከል አንዱ በሆነው ፉጂ ቲቪ ሊቀመንበርና ፕሬዝዳንት በአንድ ታዋቂ የቲቪ ፕሮግራም አቅራቢ ላይ የጾታ ብልግና ክስ መመስረቱን ተከትሎ ስራቸውን ለቀዋል። በደርዘን የሚቆጠሩ ኩባንያዎች ማስታወቂያዎቻቸው እንዳይተላለፍ በማድረግ ከቴሌቪዥን ጣቢያው ጋር የነበራቸውንም ውል አቋርጠዋል። ለዚህ ምክንያቱ ጣቢያው የወሲብ ቅሌትን ለመደበቅ እየሞከረ ይገኛል ተብሎ ተወቅሷል። ዝነኛው ጋዜጠኛ ማሳሂሮ ናካያ በ2023 በፉጂ ቲቪ ሰራተኞች በተካሄደ ድግስ ላይ በአንዲት ሴት ላይ ጾታዊ ጥቃት ፈጽሟል በሚል ተከሷል። ባለፈው ሳምንት ጋዜጠኛው ስራውን ማቆሙንም አስታውቋል። የጃፓን መንግስት ፉጂ ቲቪ ከተመልካቾችና ስፖንሰሮች እምነትን መልሶ እንዲያገኝ ጠይቋል። ሰኞ ዕለት በሰጡት ጋዜጣዊ መግለጫ የፉጂ ቲቪ ሊቀመንበር ሹጂ ካኖ እና ፕሬዝዳንት ኮይቺ ሚናቶ የስራ መልቀቂያቸውን በማስገባት ዝቅ ብለው ይቅርታ ሲጠይቁ ታይቷል። በጃፓን የመዝናኛ ኢንዱስትሪ ላይ ባስከተለው ቅሌት ለተፈጠረው ችግርና ጭንቀት ተመልካቾችን እንዲሁም ባለድርሻ አካላትንም ይቅርታ ጠይቋል። ቀደም ሲል ኩባንያው የናካይን ቅሌት በሌሎች መገናኛ ብዙሃን ከመዘገቡ በፊት ቢያውቅም ይፋ አላደረገም ሲል አረጋግጧል። ባለፈው ወር የቴሌቪዥን አቅራቢው ስሟ ላልተገለጸችው ሴት ዝም ለማሰኘት ከግማሽ ሚሊዮን ዶላር በላይ እንደከፈላት የሚገልጹ ዘገባዎችም ወጥተዋል። በጥር 9 ጉዳዩን ከእርሷ ጋር በመግባባት እንደፈታውም ተናግሯል። ይህ ግን የህዝብን ቁጣ ለማብረድ ብዙም አላስቻለውም። የመኪና አምራቾች ኒሳንና ቶዮታ ፉጂ ቲቪ ላይ ማስታወቂያቸው እንዳይተላለፍ እገዳ ካወጡት ኩባንያዎች መካከል ይጠቀሳሉ። ክቡራትና ክቡራን፣ በዛሬው ዕለት በአምስት የኢትዮጵያ ንግድ ባንኮች የሚኖረን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል።
ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ131 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ የአሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ124 ብር 9010 ሳንቲም ይገዛል። በ127 ብር 3940 ሳንቲም ይሸጣል። ፓውንድ በ155 ብር 1520 ሳንቲም ይገዛል። በ158 ብር 2551 ሳንቲም ይሸጣል። ዩሮ በ130 ብር 9712 ሳንቲም ይገዛል። በ133 ብር 5906 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ የአይቤክስ ዜና የዕለቱ መረጃዎች ይህንን ይመስል ነበር። የአይቤክስ ኒውስ የዩቲዩብ ቻናልን subscribe፣ like እና share አድርጎ ወዳጅነታችን ይጠንክር። መልካም ቀን ይሁንልዎት።